ማረፊያ ያጣች ልብ ከያብስራ አለማየሁ። አንዳንዴ የተሰጡን ማለዳዎችን ስናይ የሚመሹብን አይመስለንም። ሰዓታት አሉኝ፣ ደቂቃዎች ልቆይ፣ ሰከንዶች ይቀሩኛል እያለን እኛ ለራሱ ሳናቀው መሽቶብን ራሳችንን እናገኘዋለን። አንዴ ከመሸ በኋላ ብንነቃም ይባስ ይባሱኑ ቢጨልም እንጂ አይበራም። የኔ የከፋው ደግሞ ምሽቱ ይቅርና ቀኔ ራሱ የጨለመብኝ ሰው ነኝ። ሕይወትን እግረ መንገድ መኖር ከጀመርኩ ቆየው። እግረ መንገድ ታውቃላችሁ? መንገዱ ያመጣውን መቀበል መሆን፣ የመጣውን መጥፎም ጥሩም አሜን ብሎ መውሰድ። ሕይወታችሁ በእናንተ ሳይሆን በመንገዱ እጁ ነው። ምርጫችሁ ሲነጠቅ መንገደኛ ሰው ያስብላችኋል። በባህሬ ጸጥ ዝም ያለ ስፍራ ላይ ከተፈጥሮ ጋር ማውራት ከሚወዱ ሰዎች ውስጥ አንዱ ነኝ። ዛሬም ራሴንና ተፈጥሮን ለመስማት ወደ ለመድኩት ስፍራ እያመራው ሳለ እግረ መንገዴ ላይ አንድ ትልቅ ዛፍ ሲቆረጥ አየው። ቆምኩኝ። የቆምኩት ግን የተቆረጠው ዛፍ አሳዝኖኝ አልነበረም። ከዛፉ ይልቅ ምሬቷ ጎልቶ የሚሰማኝ ቤቷን አፍርሰውባት ይባስ ብለው በድንጋይ እየወገሯት ስለምታለቅሰው ወፍ እንጂ። መኖሪያዋን አሳጥተዋታል፣ ጎጆዋን ንደውታል። አሁን የት ሄዳ ትረፍ? ፀሐይና ብርዱን የት ሄዳ ትቋቋመው? አዘንኩ። ወፏ እኔን ትመስለኛለች። ለእሷ ይምሰል እንጂ በተዘዋዋሪ ለራሴው ነበር ያዘንኩት። ጎጆዋን የቀሟት ሌላ መኖሪያ ፈልጋ በራ እንዳትሰራ ክንፏን የመቱባት ምስኪን ወፍ ነኝ። ነፃነቷን የተቀማች እንዳትኖር እንዳትሞት ተደርጋ ሕመም ያስረከቧት ምስኪኗ ወፍ። ወፏን ስመለከት የትላንት ታሪኬን አስታወሰኝ። አጋጣሚን ምን ያነሰዋል እንደሚሉ ለሰው መናገሩ አይከፋም በማለት የኔና የወፏ ታሪክ መመሳሰል እንዴት እንደሆነ ታሪኬን ላውጋችሁ ወደድኩ። ይህች ዓለም እኩል አይደለችም፣ አድላይ ናት ማለት እችላለሁ። የዘራነውን ሁሉ አታበቅልም፣ ልትሰጠን የፈለገችውን እንጂ። በሕይወቴ አስራዎቹ ዕድሜ ላይ ጀምሮ ስቃይ አጣጥሜ የተባልኩ ይመስል የምሰበርበትና የማዝንበት ቀን አላጣም። ሰው የተባለ ፍጡር ሁሉ ያደከመኝ ሰው ነኝ። ታሪኬን ስነግራችሁ ግን እንድትገረሙ ሳይሆን እኔም የታሪኬን መቋጫ ስለማላቀው ምክራችሁንም እንድትሰጡኝ ጭምር ነው። ዘቢብ እባላለሁ። ልክ እንደ ስሜ ጣፋጭ ውብ የሚባል ውበት አለኝ። አይኖቼን፣ ጥርሴን፣ ጸጉሬን ያየ ሁሉ ሳይደነግጥ የሚያልፍ የለም። በተለይ ደግሞ የራሳቸው ባያረጉኝም አብረውኝ ስለታዩ ብቻ የሚኩራሩት በቁጥር ይሄ ነው የሚባሉ አይደሉም። ለቤተሰቤ የመጀመሪያ ልጅ ነኝ። ሁሌም ለመጀመሪያ ልጅ ሌላ ወንድምና እህት እስኪወለድለት ድረስ ተንደላቆ ቀብጦ ነው የሚያድገው። ያው እኔም ታናሽ እህቴ እስክትወለድ ድረስ ተንደላቅቄ ያማረኝ ሁሉ ቀርቦልኝ እንዳደግኩ አያቴ ነግራኛለች። እህቴ ማርታ ከተወለደች በኋላ ግን አብዛኛውን ከኔ ይልቅ ለሷ ትኩረት ከኔ ቀንሰው ለማርታ ሰጥተዋታል። ሕፃኑኜ ነገሩን በእርግጥም ባላስታውሰውም በሰዓቱ የደበረኝ ይመስለኛል አሁን ላይ ሳስበው። ሁሉም የሰው ልጅ ከበፊቱ ካገኘው ነገር ይልቅ በሕይወቱ የሚያገኛቸው አዳዲስ ነገር መሳብ ይወዳል። ለዚህ ነው የመጀመሪያ ልጅ ጉዳቱ፣ የመጨረሻ ልጅ ደግሞ እድለኝነቱ የምለው። ቤተሰቦቼ ደህና የሚባሉ ናቸው። ችግር በቤታችን ታይቶ አይታወቅም። ሶስት ታናናሽ እህቶችና ሁለት ወንድሞች አሉኝ። የመጀመሪያ እንደመሆኔ ለምንም ነገር ይሁን ምን ኃላፊነት ሊሰጠኝ የሚችለው ለእኔው ነው። አባቴም በጣም ቁጡና ጉልበተኛ የሚባል ሰው ነው። እሱ አንድ ቃል አወጣ ማለት ሁሉም ጸጥ ይላል። አንዳንዱም ለመደበቅ የሚቃጣው አይጠፋም። ማንም ምንም መልስ መስጠት ይቅርና ቀና ብሎ ማየት ከቤታችን የሚደፍር የለም። በቤቱ ይፈራል። እንደዛውም ደግሞ ለቤተሰብ አሳቢ ፍቅር ሰጪ፣ ሰብሳቢና አርአያችን ነው እና ሁሌም አባቴ አንቺ ከኔ በታች የወንድምና የእህቶችሽ አርአያ መሆን አለብሽ። አንቺን እያዩ ነውና የሚያድጉት። ለራስሽም ብቻ ሳይሆን ለእነሱ ስትይ ጠንካራና ጎበዝ መሆን አለብሽ ይለኛል። እኔም ኃላፊነት ስለሚሰማኝ የማደርጋቸው ነገሮች ሁሉ በጥንቃቄ ነው። በእኔ አእምሮ ጥሩ ያልሆነ ነገር ነው ብዬ የማስበውን ቤተሰብ ፊት ላለማድረግ በጣም እጠነቀቃለሁ። አሁን የ high school ተማሪ ነኝ። በትምህርቴም ከጎበዞች ተርታ ውስጥ እመደባለሁ። አባቴን ለ9 ዓመታት አንደኛ ተሸላሚ በመሆን አኩርቼዋለሁ። ልጅ ማለት እንዳንተ ነው እየተባለ ያገኘው ሰው ሁሉ ምስጋና ይሰጠዋል። ያኔ ደስ ይለኛል። ቤተሰቤ በእኔ እንደተከበሩ ይሰማኛል። ምክንያቱም ምግባሬ የተበላሸ ቢሆን አይ የእንትና ልጅ እኮ ተብሎ ከነ ቤተሰቤ መታማቱ መች ይቀራል። እህቶቼ ጉብዝናዬን አርአያ አድርገው የኔን መስመር ይዘው እንዲከተሉኝ ብፈልግም እንደኔ ጎበዞች አይደሉም። አባቴም በእኔ ደስተኛ ቢሆንም በእነሱ ግን ደረጃ ባትይዙ እንኳን ለራሳችሁ የሚሆነውን መያዝ እንዴት ያቅታችኋል በማለት ምክር የተቀላቀለበትን ቁጣውን ሳይናገር ያለፈበት ቀን አይኖርም። በዚህም እህቶቼ በተቆጣቸው ቁጥር አንቺ ነሽ የምታገረጭን እያሉ ያኮርፉኝ ጀመር። ታዲያ ያኔ እስኪበርድላቸው ድረስ ወጥቼ ጓደኛዬ አጸደ ጋር ሄጄ እጫወታለሁ። የወደ ወዳችንን እናወጋለን። እሷ ጋር ሄጄ ስመለስ ልቤ በደስታ ትሞላለች። ለምን ቢባል አፍቃሪዎቼ ስጦታ የሚሆን መልእክት ለእሷ ነው የሚሰጡልኝ። ምክንያቱም አባቴ በሰፈሩ ጭምር ነው የሚፈራው። ማንም ደፍሮ ቤት አካባቢ ዝር አይልም። ስልክም ቢሆን እንድንይዝም አይፈቀድልንም። ተማሪ ደብተር ሲይዝ እንጂ ስልክ አያምርበትም ይላል። በልጆቹ የሚመጣበት ሰው ላይ እርምጃ ለመውሰድ ወደ ኋላ አይልም። አባታችን የደርግ አገዛዝ ነው በሉት። ለዛ ነው አጸደ የፈላጊዎቼን ስጦታና መልእክት የምትቀበለው። ለምን አጸደን መረጡ ቢባል ለሰፈሬ ቅርብ ስለሆነችና ጓደኛዬ ስለሆነች ይመስለኛል። እሷን ቀርበው ስለ እኔ የሚያወሯትና ስጦታና መልእክቶች የሚልኩልኝ ሰዎች ጭራሽ አላቃቸውም። ብቻ ከነሰፈራቸው እየሸመደደች ይሄ ቆንጆ ነው፣ ይሄ ሀብታም ነው፣ ይሄ ደግሞ እውቀቱ እያለች ጽሑፎቹንና ስጦታዎቹን ትሰጠኛለች። እኔም የተወዳጅነትና ተፈላጊነት ስሜት ስለሚሰማኝ አጸደ ጋር ሄጄ እያነበብኩ የተላከልኝን እያየው ሳልስቅ የወጣሁበትን ቀን አላስታውስም። አጸደም ሁሌ ለምንድነው ሁሌ ድልሽን የምታስመልጪው? የሚጠይቁሽ ሁሉ እንዳንቺ ውብና ሀብታም ናቸው። ሁሌም አንቺን የሚለምኑሽ ይመስልሻል? ጅል ትለኛለች። እኔ የምደሰትበት ደብዳቤያቸውን በማንበብ የሚጠቀሙልኝን ቃላት እየሰማው መማረክና ጣፋጭ ቸኮሌት ከመብላት በስተቀር ቀልቤም ያረፈበት ሰው ይሁን ፍቅር የሚባለውን ነገር ለመጀመር ራሱ ዝግጁ የሆንኩም አይመስለኝም። ታዲያ ለአጸደ ባክሽ ለኔ ያለው የትም አይሄድም፣ ፈጣሪ ያለልኝን ይሰጠኛል እላታለሁ። አጸደም ተይ ይረፍዳል፣ ዛሬ ወደደሽ ሁሉ ሌላ እንስት አይቶ እሷን ይከተላል፣ በጊዜሽ ብልጥ ሁኚ ትለኛለች። ምንም ሳልመልስላት አሰብኩኝ። አጸደና እኔ ብዙ በእድሜ አንራራቅም፣ ግን አንዳንዴ ትልቅ ሰው ትሆንብኛለች፣ ግራ ታጋባኛለች። ቆያውን ፍቅር አለመጀመሬ ወይም አንዱን አፍቃሪዬን አለመምረጤ እንዴት ከጊዜና ከህይወት አርፋጅ ያስብለኛል ብዬ በአእምሮዬ ውስጥ ሳምሰለስል ቆየውና ተሰናብቻት ወጣሁ። ዘንድሮ ማትሪክ የምንወስድበት ዓመት ነው። ስለዚህ ሐሳቤንና ጊዜን ሊሻማብኝ የሚችል ነገር ሁሉ ለጊዜው ላቆያቸው አልኩኝ። ምክንያቱም ጥሩ ውጤት አምጥቼ ማለፍ ስላለብኝ፣ አባቴና እናቴን ማኩራት ስለምፈልግ፣ አጸደ ያወራችኝን ለጊዜው መልስ መስጠት አልፈለግኩም። ብቻ አሁን ትንሽም ቢሆን እየጨነቀኝ ያለው ትምህርት ቤት እንደገባው ወንዶች በእኔ ምክንያት ሳይደባደቡ አንድ ቀንም ወጥቼ አላውቅም ማለት ይቻላል። ለምን ታወራታለህ? ለምን አብረሃት ተቀመጥክ? እየተባለ አብሮኝ ያለው ሁሉ በማላቃቸው ልጆች ተቀጥቅጦ ይመጣል። ታዲያ እኔ ከኔ ጋር መቀያየም ይጀምራል። በዚህ ሁኔታ ከብዙ ጓደኞቼ ጋር መራራቅ እየጀመርኩ ነው። ሴቶቹ ጭራሽ አያስጠጉኝም ከአጸደ በስተቀር። አጸደ በአንድ ዓመት ትበልጠኛለች። እናም የረፍትና መውጫ ላይ አንዳንዴ እንገናኛለን። ምክንያቱም ሁሌ ለመገናኘት የ high school ና የ prep ግቢው የተከፈለ ስለሆነ አይመችም። እያሳሰበኝ ያለው ጉዳይ ይሄ ቢሆንም ግን ከዚህ በላይ የሚያሳስበኝ ሰሞኑን በቤታችን አንድ እንግዳ ነገር ተከሰተ። ልጆትን ለልጃችን ብለው ሽማግሌ እኛ ቤት ተላከ። ለእኔ ነበር የተላከው። የላከው ግለሰብ ድፍረቱ ገረመኝ። ምክንያቱም አላቀውም። እንዴት የማላቀውን ሰው ቤተሰቦቿ ይስማሙበታል፣ ይፈቅዱልኛል ብሎ እንዴት ልብ ሊያገኝ ችሎ ነው ሽማግሌ የላከው አልኩኝ። አባቴ ግን ያውቀው ነበር፣ እኔ እንጂ የማላቀው። ሊያገባኝ የፈለገው ባል የተባለው የላካቸው ሽማግሌዎቹም ካልፈቀዳችሁልን አንቀመጥም ብለው መቆምን መርጠዋል። ያኔ አባቴ ልጄ ትምህርቷን መጨረስ አለባት፣ ተማሪ ናት። ሲቀጥልም ገና ለአቅመ ሔዋን ያልደረሰች ልጄ ለትዳር እንዴት በቅታለች ብላችሁ ነው ስርዓቱን ጥሳችሁ የመጣችሁት አላቸው። ሽማግሌዎቹ መልስ አጡ። ድሮስ ምን ሊመልሱ ይችላሉ? መልስ ከየት አመጣው? አባቴም በወንበር ዙሪያ እንነጋገር፣ አሁን ግቡ ብሎ አክብሮቱን ለመስጠት እንጂ ሐሳቡን እንደማይቀይር ተናግሮ ተስተናግደው እንዲሄዱ ቢጠይቃቸውም አሻፈረኝ አሉ። ታዲያ ያኔ አባቴ ያ የቁጣ ፊቱን አምጥቶ በንዴት እንዲወጡ አዘዛቸው። እያንገራገሩ ወጡ። አባቴ ያደረገው ነገር ውስጤን አረካው። ትክክለኛ ነገር ነበር የተናገረልኝ። አባቴ ጋር ሄጄ አቀፍኩት። አመሰግናለሁ አባቴ አልኩት። አባቴም አጸፋውን መልሶ አቀፈኝና እኔ አባትሽ የሚበጅሽን አውቃለሁ፣ የሚሆንሽ ሰው አይደለም የመጣው ሲለኝ ካወቀው የሰውየውን ፎቶ እንዲያሳየኝ ጠየቅኩት። አባቴም የጓደኛው ልጅ እንደሆነ ነግሮኝ ስልኩን አውጥቶ አሳየኝ። አማተብኩ። ትልቅ ሰው ነበር ልጅ ተብዬው ራሱ። በሕይወቴም አይቼው አላውቅም። የት አይቶኝ እንዴት አውቆኝ ለሚስትነት አጨኝ? የት አይቶኝ እንዴት አውቆኝ ለሚስትነት አጨኝ ነው ወይስ ከላይ ውበቴን ብቻ ተመልክቶ ነው? እውነቱን ነው አባቴ ያለው። የሚበላ እንጀራ ከምጣዱ ያስታውቃል እንደሚሉት ይህም ሰው ለትዳር እንደማይሆነኝ ነፍሴ ነገረኝ። እንኳንም ተዋርደው ወጡ አልኩኝ። ነገሩ በዚያ ከተመ መስሎኝ ነበር፣ ግን አላበቃም። አባቴ ላይ ዛቻ ይወርድበት ጀመር። በክብር የላኳቸውን ሽማግሌዎች አዋርደ መልሰሃል በማለት አባቴን ጠመዱት። እኔ ላይም እንሰራልሻለን አንለቅሽም የሚል ማስፈራሪያ ይደርሰኝ ጀመር። አባቴ በጣም ስለሰጋ ትንሽ እስኪበርድ ቤት ሁኚ፣ ከቤት አትውጪ በማለት ከትምህርት ቤት አስቀረኝ። አባቴ ወጥቶ በገባ ቁጥር እየተሳቀቅኩ መጣው። የሆነ ነገር ቢያደርጉትስ፣ ቢወስዱትስ፣ ቢጎዱትስ እያልኩኝ የማላስበው ነገር የለም። በዚህ አይነት ሁኔታ አንድ ሳምንት ከቤት ሳልወጣ ቆየው። ከዚህ በላይ ግን ገና ለገና የሚያመጡብንን አናቅም በሚል ቤት መሆን አስፈላጊ መስሎ አይታየኝም፣ ሕግ ባለበት ሀገር አልኩኝ። ክላሴን ለመቀጠል የሚመጣውን ፊት ለፊት ለመጋፈጥ ወሰንኩ። ለአባቴ ነግሬው በነጋታው ወደ class ሄድኩኝ። ለክፉም ለደጉም ብሎ አባቴ ስልክ ሰጠኝ። ያው ስሄድም ሆነ ስመለስ የሚወስደኝ ሰርቪስ ስላለ በምንም በኩል ጥቃት ሊያደርሱብኝ እንደማይችሉ እርግጠኛ ነኝ። ችግር ካለ ለአባቴ ወዲያው እንደምደውልለት ነግሬዋለሁ። እንደ መደበኛው ቀን class ተምሬ ያሳለፍኩኝ። ምንም የተፈጠረ ነገር የለም። ሰዓት እንደደረሰ ለትንሽ ደቂቃ አጸደን ጠበቅኳት። አልመጣችም። እኔም ሰርቪሱ እንዳያመልጠኝ በማለት ከትምህርት ቤቱ ወጣው። መኪናው አልመጣም። እንኳን ሊያመልጠኝ መኪናው በፊት ከሚመጣበት ሰዓት ዘገየ። ትንሽ ተጨነቅኩ። ወደ ትምህርት ቤቱ ገብቼ ስልክ እንዲደውሉልኝ አደረግኩ። ቀጥታ ለአባቴ ደውዬ ማስጨነቅ አልፈለግኩም። ዳይሬክተሯ መኪናው መንገድ ላይ ብልሽት እንደገጠመው ነገረችኝ። በውስጤ ሆን ብሎ እየተከተለኝ ያለ ሰው ቢኖርስ? መኪናውስ እንዴት ሊበላሽ ቻለ? ሴራ ቢኖርበትስ? ጭንቅላቴ ያላሰበው የለም ማለት ይቻላል። ወዲያው የተሰጠኝን ስልክ አውጥቼ አባቴ ጋር ደወልኩ። ያለውን ነገር ነግሬው እንድጠብቀውና እንደሚመጣልኝ ነገረኝ። ከአባቴ ይልቅ ግን እናቴ ማስጠንቀቂያ አበዛችብኝ። እናቴ ሲበዛ የምትጨነቅ ሰው ናት። እንኳን እንደዚህ አይነት ዛቻ ደርሶብን ይቅርና ብቻ እሺ ብዬ ዘጋውኝ። ከደቂቃዎች በኋላ አባቴ ደርሰናል እንዳለኝ ወጣው። የአባቴን መኪና ግራና ቀኝ እያየው በዓይኖቼ መፈለግ ጀመርኩ። ታዲያ በዚህ ቅጽበት ከየት መጣ የማይባል መኪና ፊት ለፊቴ ቆመ። አባቴ በሌላ መኪና መጥቶ ይሆን ብዬ ቀና ብዬ ለማየት ሞከርኩ። የመኪናው በር ሲከፈት ግን በፎቶ ላይ ያየሁት ባልተብየው አይን ላይን ተገጣጠምን። ሰውነቴ ከመደንገጥ አልፎ ውሃ ሆነ። ከዛ በኋላ ያደረግኩትን አላውቅም። ደመነፍሴ ነበር ሲመራኝ የነበረው። ሊያፍኑኝ የወረዱትን ሰዎች አልፌ ይሆን ሾልኬ እርግጠኛ አይደለሁም። ስሮጥ ነው ራሴን ያገኘሁት። ሰዎቹም ከኔ ጋር ሊይዙኝ እየሮጡ ነው። አይጥና ድመት በሉን። የምሮጥበትን ቦታም አላውቅም። እግሬ አውጭኝ እያልኩ ወደ መራኝ ቦታ ከመብረር በቀር። ትንፋሽ እያጠረ መጣ። ዞሬ አየኋቸው። ትንሽ ይርቃሉ። ወደ አስገባኝ መታጠፊያ በኩል መንደር ውስጥ ገባው። የማላቀው ሰው ቤት ገብቼ ማለፋቸውን ማየት ጀመርኩ። በውስጤ ያልጸለይኩት ጸሎት፣ ያልተሳልኩት ታቦትና ደብር አትጠይቁኝ። የማናቀውን መልአክ ለራሱ ሲጠብቀን ማምለጫ ስናጣ መጥራታችን የማይቀር ነው። ሰዎችም አልፈውኝ ቀጥታ መስመሩን ይዘው መሮጥ ሲጀምሩ አመስግኜ ከማላቀው ቤት ማንም ሳያየኝ ቀስ ብዬ ወጥቼ ወደ ኋላ ተመለስኩ። አሁንም በማላቀው መንገድ ሩጫዬን ተያዝኩት። ዝያለው ራሴን መቆጣጠር እያቃተኝ ነው። ሩጫዬን ካላቆምኩት የሆነ ሰዓት ራሴን ስቼ እንደምወድቅ ውስጤ እየነገረኝ ነው። አባቴ ስልኬን አስሬ ያጮኸዋል። ስልክ ከፍቶ ለማውራት አሁን ሽራፊ ደቂቃ የለኝም። በዚህ ስሜት ውስጥ ከሰው ጋር ተጋጨው። ቦርሳዬ ከእጄ አምልጦ ወደቀ። ደብተሬም ተዘረገፈ። ውስጤ ተቃጠለ። ደረሱብኝ አልደረሱብኝም ውስጥ ያለች ነፍሴ ሌላ ፈተና ገጠማት። የተጋጨነው ልጅ ቶሎ ደብተሮቼን ለቀመልኝና ራሱ ቦርሳዬ ውስጥ ከተተው። ፈጣሪ ይስጥልኝ ለፍጥነት ብዬ በውስጤ መንጭቄው ልሮጥ ስል ያዘኝ። ያው እንደተለመደው ሊለክፈኝ ነው ብዬ እባክህ ልቀቀኝ፣ ሰዎች እየተከታተሉኝ ነው አልኩት በተማጽኖ። ያኔ ደንገጥ ብሎ ግራና ቀኝ ካየ በኋላ ነይ ተከተይኝ ብሎ እጄን ይዞ ወደ ውስጥ መስመር ይዞኝ ሄደ። በውስጤ ማንም የማይገምተው መደበቂያ ሊያሳየኝ ነው ብዬ ገምቻለሁ። አለመጠራጠሬ ለራሴም አስገርሞኛል። ያየኝ ሁሉ የሚያስይዘኝ የሚመስለኝ ልጅ እንዴት አምኜ እንደሚሄድ እንጃ። አዲስ እየተገነባ ያለ ሕንጻ ስር ሽጉጥ ያለች ቦታ አስቀመጠኝ። አስቀምጦኝ ትቶኝ ከሄደ በኋላ በሃይላንድ ውሃ ይዞልኝ መጣ። እንዴት ተቀብዬው ጠጥቼ እንደጨረስኩት እግዜር ይወቀው። አተነፋፈሴ ተዛብቷል። ልቤ አመታቱ አካሌን ከፍቶት ሊወጣ ይመስላል። ሰውነቴም በላብ ተጠምቋል። ልጁም አይዞሽ ማንም አይነካሽም፣ አሁን ራስሽን ለማረጋጋት ሞክሪ ብሎኝ ደረቱ ላይ አስጠግቶ አቀፈኝ። ለመጀመሪያ ጊዜ ከአባቴ እቅፍ ውጪ በሌላ ወንድ ስታቀፍ ሰላም አለው። ልክ እንደ እናት እቅፍ እርፍ ስክን እርግጥ ያደርጋል። ድካሜ ጭንቀቴ ሁሉ እርግፍ አድርጎ ውሽቅ የሚያደርገኝ እቅፍ ውስጥ አስገባኝ። ለካ መታቀፍ ውስጥ ብዙ የምናገኛቸው ሰላሞች አሉ። መታቀፍ ላዘነና ለከፋው ሰው ምርጡ መድኃኒት ነው። ለምን አልነገሩንም? በማላቀው ልጅ እቅፍ ውስጥ ሆኜ የተሰማኝን ስሜት ስመረምር አባቴ አሁንም ደወለ። የበፊቱ ስጋቴና ፍርሃቴ ከእቅፉ እንደወጣሁኝ ከበበኝ። ለአባቴ አንስቼ አወራሁት። አድራሻዬን አጠገቤ ያለው ልጅ ነገረልኝ። አሁንም እንዳያገኝ ልጁን አደራ ብሎ ተዘጋው። አሁን ተረጋጋሽ አለኝ። በደንብ እንጂ ፈጣሪ የላከልኝ መልአኬ በቅፍ ራሴን ለደቂቃ የረሳውብህ መድኃኒቴ ልለው ብፈልግም አዎ አመሰግናለሁ ብዬ አጭር መልስ መለስኩለት። ማን የሚያባረርሽ? ምን ሊያደርጉሽ ነው የሚባል ጥያቄ እስካሁን አልጠየቀኝም። ገርሞኛል። ትንፋሽ አጥቼ እንደዛ እንዳልተዝለፈለፍኩ አባቴ በየደቂቃው እየደወለ ስለ ሁኔታዬ ደጋግሞ እየጠየቀኝ ምን ተፈጥሮ ነው አይልም እያልኩ ይህን እያሰብኩ ስልክ ሳንለዋወጥ ግን ባንለያይ ደስ ይለኛል አለኝ። በደስታ ነው የምሰጥ ብዬ ወዲያው ስልኩን ተቀብዬ ጻፍኩለት። አልተግደረደርኩም። አባቴ ደረሰ። ሩጦ ተጠመጠመብኝ። እናቴም ፊቴን ሁሉ ትስመኝ ጀመር። የሚያጡ ይመስሏቸው ነበር። እኔም ተጠመጠምኩባቸው። አባ ደርሻለሁ ብለኸኝ እኮ ነው የወጣሁት፣ መኪናም ባይ አላገኘሁትም አልኩት።
አዎ፣ ሁሌም በማገኝሽ በሁለተኛው በር ነበር ደርሻለሁ ያልኩሽ። ስላላየውሽ እንድትወጪ ስልክ ወዲያው ስደውል አታነሽም። ውስጥ ገብቼ ስጠይቃቸው በአንደኛው በር ወጥተሽ እንደነበር ቢነግሩኝም ስንሄድ ግን አልነበርሽም
አለኝ። አባቴ ትክክል ነበር። እሱ ሊወስደኝም ሆነ ሊጠይቀኝ ከመጣ ሁሌ በሁለተኛው በር ነው የምንገናኘው። ምኑን ነው የዘነጋሁት ብዬ ራሴን ታዘብኩት። ምክንያቱም እንዲህ መሆኔ አባቴ ቦታው ላይ ቶሎ አለመድረሱ ነው ብዬ ጥፋተኛ ላደርገው ነበር። ጥፋቱ የኔ አለማስተዋል እንደሆነ ገባኝ። እስካሁን አብሮኝ የቆየውና የጠበቀኝን ልጅ አመስግኜ አባቴና እናቴም አመስግነውት እንደሚደውልልኝ ነግሮኝ ሄደ። እኔም በሰላም ወደ ቤተሰቦቼ ተመለስኩ። ነገር ግን ለሳምንታት ታመምኩ። ሰውነቴ ከድካሙ ማረፍ አልቻለም ነበር። የአባቴ የድሮ ጓደኛም ቢሆን በእኔ ላይ ሊያደርግ ያሰበው ባይሳካለትም ሙከራ ስላደረገ በማለት ከሰሰው። ለሰውየውም ከባድ ማስጠንቀቂያ ከፖሊስ ጣቢያ ተሰጠው። ያኔ ሰውየው ትንሽ ተረጋጋልን፣ እኛም ሰላም አገኘን። አባቴም ሁኔታዬን ስላየው ማካካሻ ይሆናታል ወይ ያጋጠመኝን መርሻ ብሎ ይሁን እንጃ የሰጠኝን ስልክ እንደወስደው እንድጠቀምበት ሰጠኝ። ሁኔታዎች ስላመቻቹልኝ ደስ አለኝ። ከተለያየንበት ከዛች ቀን ጀምሮ የተንከባከበኝ ልጅ ሳይደውል ውሎ አያድርም። እየተግባባን መጣን። የመጀመሪያ ቀን ሲደውልልኝ የመጀመሪያ ጥያቄ ለምንድነው ግን ምን ተፈጥሮ ነው ብለህ ያን ያልጠየከኝ አልኩት። አለመጠየቁ ውስጤን ከንክኖት ነበር። እሱም ጭንቀት ውስጥ ያለ ሰው ስለ ጭንቀቱ ቢነግረን ከጭንቀቱ አያስወጣውም፣ ይብስበታል እንጂ። እኔም አንቺ እንድትረጋጊ ስለፈለግኩ ማንሳቱን አልፈለግኩትም። አለመጠየቅ ያስከፋሽ እንዴ አለኝ። እኔም በምላሹ በፍጹም ትክክል ነው ያደረግከው፣ ተሳክቶልሃልም፣ በደንብ ነው የተረጋጋሁት በሰዓቱ አልኩት። ወሬያችን በዚህ ተጀምሮ አሁን የባጤ ቆጡን አንድ ሁለት ሰዓታት እያወራን እንቆያለን። ጥሩ ስሜት ይሰማኛል። ሳወራው ሰዓታት የማወራው ወሬ ሰከንድ ትሆንብኛለች። ማትሪክም እየተቃረበ ስለሆነ ብዙም class አሁን ላይ አይበዛብንም። ሁሉም ለዋናው ፈተና ዝግጅት ላይ ነው። Library ሆኗል መኖሪያችን ማለት ይቻላል። በዚህ አጋጣሚ ከ lab ስወጣ ልጁን ለማግኘት ተቀጣጥሬያለሁ። አጸደ ጋር ሄጄ አሁን ስለ ልጁ ላወራት ፈልጌያለሁ። ወደ እሷም አመራው። አጸደ በመስታወት ራሷን እየተመለከተች ሰውነቷን ወዲህና ወዲያ እያረገች ቆንጆ አይደለው? አሁን ምን ይጎልብኛል ስትል ጆሮዬ ውስጥ ጥልቅ አለ። ቀበል አድርጌ ቆንጅዬ ነሽ ጸድዬ ብዬ በሩን ከፍቼ ገባው። ጸዲም ደንገጥ አለች። ድንጋጤዋን ግን ማሳየት አልፈለገችም። ግን ያስታውቅባት ነበር። ቁንጅናዋ የሚያሳስባት አይመስለኝም ነበር። ሁሌም ቢሆን ከሷ ጋር ከአፍቃሪዎቼ ያለፈ ወሬ አናወራም። ስለ እኔ እንጂ ስለ እሷ ጠይቂያት ነግራኝ አታውቅም። ምናልባት በእኔ ልክ አትጠየቅ ይሆን? ለምን የጉድለት ስሜት ተሰምቷት ስታማርር አየኋት። ብቻ ጓደኛዬን ተጠግቼ አቀፍኳት። ወዲያው ብድግ ብላ ሰሞኑን የመጡልሽን የስጦታና የመልእክት ማት አትጠይቂኝ ዘቢብዬ ብላ የደረሳትን መልእክቶች ታሳየኝ ጀመር። ፈጠነችብኝ። እንደ ሌሎቹ ቀናት ስጦታ፣ ደብዳቤ፣ የስልክ ቁጥር ማየት ስሜት አልሰጣለኝ። አሁን ላይ ትኩረቴም ፍላጎቴም የገጨኝ ልጅ ጋር ነው። ስለሱ ለአጸደ መናገር ብፈልግም አመጣጤም ቀጥታ ለሱ ቢሆንም ውስጤ አትንገራት የሚል ምላሽ ሰጠኝ። ይልቁንም ስለሷ እንድታወራኝ አዘዘኝ። ጠየኳት። እኔ የምልሽ ጸድዬ፣ ስለ አንቺ አፍቃሪዎች ለምን አትነግሪኝም? አልኳት። ለሰዓታት ጸጥ ብላ እንደዚህ አለችኝ። የኔ አፍቃሪዎች በጥቂት የሚቆጠሩ ናቸው። እንዳንቺ በወጣውና በገባው ቁጥር አያስጨንቁኝም። ቢሆንም እኔ አልፈልጋቸውም በማለት ወሬውን ለመቀየር ዳር ዳር ማለቷ ሲገባኝ ተጨማሪ ጥያቄ አልጠየኳትም። ወሬውን ወደ ራሴ ቀየር አድርጌ አባዬ እኮ ስልክ እንዲይዝ ፈቀደልኝ አልኳት። አጸደም እውነት በይ በቃ ከዚህ በኋላ መልእክት እኔ ጋር ማስቀመጡ ቀረበኛ፣ ቀጥታ ራስሽን ነው የሚያገኙት ስትል ፈጠን ብዬ በፍጹም ጸዲ፣ ተሳስተሽ ስልኬን ለማንም እንዳትሰጪ፣ ማንንም ማስተናገድ አልችልም። አሁን ላይ ችግርም እንዲፈጠር አልፈልግም። ደግሞም ንገሪልን ይህን ስጭልን የሚሉሽንም ከሰለቸሽ አልሰጥም ብትያቸው ምን ያመጣሉ
አልኳት። አጸደም አንቺ የፍቅርን ኃያልነት የተረዳሽው አይመስለኝም። ተማጽነው አድርሽልኝ ሲሉኝ እምቢ የሚል አቅም የለኝም፣ የፈለገ ብሰለችም አለች። ለማንኛውም የምነግርሽ ነገር አለ። ሰሞኑን እኛ ቤት ብቅ በይ ብያት ላወራት የፈለግኩትን ለሌላ ቀን አስተላልፌ ተሰናብቻት ወጣሁ። ከልጁ ጋር ነገ ተቀጣጥረናል። እኔም ነገ ከ class እንደጨረስኩ lab ገብቼ እንደማጠና ካሁኑ ለቤተሰብ ያሳውቄያለሁ። ከወንድ ጋር ስልክም ሆነ ተቀጣጥሮ መገናኘት ይሄ የመጀመሪያዬ ነው። ለማንም ወንድ ይህንን እድል አልሰጠውም። ለዚህ ልጅ ምናልባት በተቸገርኩበት ቀን ስለተገኘ ይሆን፣ ያደረገልኝን እንደ ውለታ ይዤ ይሆን? ብቻ መሽቶ ነጋ። Class ከምሳ ሰዓት ብቻ ተማርን። ሌላው ወደ ቤቱ ሲሄድ፣ ሌሎቹ ደግሞ library ገብተው ተከፋፈሉ። እኔ ደግሞ ስልኬን አንስቼ ወደ የተቀጣጠርኩት ልጅ ጋር ደወልኩ። መጥቶ እንደሚወስደኝ ነገረኝ። እስኪመጣ ትምህርት ቤት ውስጥ እየዞርኩኝ ጠበቅኩት። ብዙም አልቆየም። መድረሱን ነገረኝ። ፈጠነብኝ። እኔም ቶሎ መድረሱን ወድጄዋለሁ። ምክንያቱም ቤተሰብ library እንደሆንኩ እንጂ ሰው ጋር ሊያውም ከወንድ ጋር መቀጣጠሬን ቢያውቁ አይለቁኝም። በተለይ አባቴ። እንደወጣው በር ላይ እየጠበቀኝ ነበር። ሳየው ደነገጥኩ፣ ደግሞ ፈራው። ግን ምንም ያልተሰማው ለመሆን ሞከርኩኝ። መጥቶ አቀፈኝ። ከዛም ደስ የሚል ቤት ወሰደኝ። ምሳ በላን። ባለፈው ልብ ብዬ ያየሁት አይመስለኝም። አሁን አስተውዬ የተመለከትኩት ቢንያም ይባላል። እንደኔ ተማሪ ሳይሆን ሰራተኛ ነው። የደስደስ ደም ግባት አለው። ረዘም ያለ የጸይም ቆንጆ ነው መባል ይችላል። እሱ ጋር ጥርስ ብሎ ዝም ነው። ከበረዶ የነጹ አደራደራቸው ተለክተው የተደረደሩ ይመስላል። ድምፁ ግርማ ሞገስ አለው። ብቻ ወንዶች መልኬን እያዩ ወዲያው ፍቅር ውስጥ የሚወድቁት እንዴት እንደሆነ አሁን በእኔ ሲደርስ ገባኝ። ቢኒ መልኩ ብቻ ሳይሆን የሚሰጠኝ አክብሮትና ትህትና ከውበቱ በላይ ጸባዩ በሰዎች ያስወድደዋል። ከቢኒ ጋር ደስ የሚል ቆይታ ቆየን። ከሰዓት የተገናኘን አመሻሽ ላይ ተለያየን። ውስጤን ደስታ ሲወራት ይሰማኛል። ቢኒን በደንብ መቅረብ እፈልጋለሁ። እሱም ከኔ የተለየ ስሜት የሚሰማው አይመስለኝም። ከዛን ቀን ጀምሮ እኔና ቢኒ ቀጠልንበት። የማይወስደኝ ቦታም ሆነ መዝናኛ የለም። እወድሃለሁ፣ እወድሻለሁ ተባብለን ፍቅር ተብዬውን ባንጀምረውም ልባችን ተግባብቷል። እንደ ማግኔት ተሳስበው የተጣበቁ ይመስለኛል። ቃል ሳናወጣ ፍቅር ጀመርን። የተገናኘንበትን አጋጣሚ ሁሌ አመሰግነዋለሁ። እንኳንም አባረሩኝ፣ እንኳንም ተጋጨን አልኩኝ። አጋጣሚ ይምሰል እንጂ የፈጣሪ ዕቅድ ቢሆንስ ያኔ መተዋወቃችንን ማን ያውቃል? በችግር ውስጥ ዓለም ጨለማ ሆና ስትታየን ሻማ ይዘው ብርሃኑ ነው በሕይወታችን የሚከሰቱ ሰዎች ምስጋና ለነሱ የመቼውም ወዳጃችን ሆነው ይቀራሉ። ቤተሰብ ስለ እኔና ስለ ቢኒ የሚያውቀው ነገር የለም። ግን እንኳን ቤተሰብ እኔና ቢኒ በራሱ ፍቅር ውስጥ መሆናችንን የነቃ ነው። እወድሃለሁ፣ እወድሻለሁ የሚሉትን ቃላት በቅርብ እኛ ለራሱ ሳናቀው ስንጠቀማቸው አግኝተነው ነው መፋቀራችን እርስ በርሳችን ይፋ የሆነው። በፍቅር የወደቀ ሰው በውስጡ ሚስጥሩን ይዞ መቆየት አይችልም። አይኑ ይናገራል። ልቡ ሳያስተውለው የሚፈልገውን ቃል ያወጣል። አካል ደግሞ ሳያዙት የፈለገውን ሰው አቅፎ ይስማል። በፍቅር የተሸነፈ ሰው ሁሉ ነገሩ ይከብደዋል። ተመሪ ሆኖ መከተል ብቻ ስራው ይሆናል። እኛም የደበቅነውን ስሜት ይፋ አድርገን አውቀን ብንገዛ ብንሸነፍ ተባባልን። ልቤን ፍቅር አለመድኩት። ከዛ የሰው ሁሉ ጋጋታ ቢኒን መርጬ ልቤን አስረከብኩት። ፍቅር ስለፈለግነው የምንገባበት አይደለም። አይ አልፈልግም ብለን ስለተውነውም የሚተወን አይደለም። በቃ የራሱ የሆነ ቅጽበት፣ አጋጣሚ፣ ክስተት አለው። ላቆየው ያልኩት ፍቅር ከየት መጣ ሳልለው ድንገት ተወዳጅ ሰው ላይ ጣለኝ። በቅጽበታት አፍቃሪ አድርጎኝ አረፈው። ከእሱ ጋር የማሳልፋቸው እያንዳንዱ ቀናት እጅግ ውቦች ናቸው። የዓለማችን እድለኛዋ ቁጥር አንድ ነኝ ብል ልክ አይደለሽም አያስብለኝም። የምናረጋቸው ተግባራት ሁሉ ያስደስቱኛልም እንደዛውም ያስገርሙኛል። ቤት ስልክ ማውራት ስለማልችል ሽንት ቤት ቆልፌ ነው ለሰዓታት የማወራው።
እረ ምንድነው ሆድሽን ታመሻል እንዴ ውጭልን እስክባል አለመንቃቴ፣ አንዳንዴም ውጪ በጨለማ ውስጥ ሁኜ እንዳልታይ ተደብቄ ፍቅሬን የምገልጽበት ቀናቶች፣ የተኛው አስመስዬ አልጋዬ ውስጥ አሻንጉሊት አስተኝቼ እስኪበቃኝ ተዝናንቼ አጥር ዘልዬ የምገባባቸው ምሽቶች፣ በክላስና በጥናት ስንት ቀን ቤተሰብ ዋሽቼ እሱን ያገኘሁባቸው ቀናቶችን እወዳቸዋለሁ። ከዚህም አልፎ የ class ጉብኝት እያልኩኝ ከከተማ እየወጣን ለ3 ለ4 ቀን ከሱ ጋር ፍቅርን የተራብኩባቸው ምሽቶች መቼም አልዘነጋቸውም። ፍቅር በሌላው ጎኑ እብደትም ይመስለኛል። አንዳንዴም ሕፃን መሆን ከዚህም አለፍ ሲል ሞኝ እንሆናለን። ለአጸደ አርፍጄም ቢሆን ቢኒ ጋር ፍቅር እንደጀመርኩ ነገርኳት። መንገር ብቻም ሳይሆን አስተዋወቅኳት። ከእሷ ጋር ማስተዋወቄ ሁለት ነገሮች በእኔና በቢኒ ላይ ተፈጠሩ፣ ጥሩና መጥፎ። ጥሩ ነገሩ እሷ ቤት ቤተሰቦቿ በስራ ወደ ውጭ ስለሚሄዱ በማይኖሩበት ወቅቶች ቤታቸው እንድናሳልፍ እንድንገናኝ መንገድ ሆነችን። በመጥፎ ደግሞ ለአፍቃሪዎቼ ፍቅረኛ እንደያዝኩ ተናግራ ቢኒ ላይ ጠላቶች አፈራችበት። ልክ እንደ ክላሱ ሁሉ በማያውቃቸው እኔም በማላቃቸው ግለሰብና ቡድን መቀጥቀጥ ጀምሯል። እንደ ሌሎቹ ጓደኞቼ ግን ዝም ማለትን ቢኒ ላይ አልመረጥኩም። ምክንያቱም ህመሙ ህመሜ ስለሆነ ቁስሉ እኔ ጋር ሆኖ ስለሚጠዘጥዘኝ ዝም ማለት ሳይሆን የሚከታተሉትን ተከታትዬ እንደማልፈልጋቸው ተናግሬ ከፍቅረኛዬ ራስ እንዲወርዱ ማስጠንቀቂያ ካልሆነም ከዚያ ያለፈ እንደማደርግ ልዝትባቸው አሰብኩኝ። አባቴ ይህን ማድረግ እንደሚችል በደንብ አውቃለሁ። ግን ያሰብኩትን ጉዳይ እንዲተባበረኝ እንኳን ልነግረው የጀመርኩትን ፍቅር አያውቅም። ያወቀ ዕለት መሞቻዬ እንደሆነ አወቅኩኝ። ለብቻዬ እንዳላደርገው ደግሞ ጭራሽ በማላቃቸው ሰዎች እንዳልጠለፍ ፈራሁኝ። ታዲያ ሲጨንቀኝ ቢኒን ሁሌ መፍትሄውን ምን እናድርግ ብዬ ጨቀጭቀዋለሁ። ቢኒም አታስቢ የኔ ውድ፣ ላንቺ እንኳን መደብደብ እሞትልሻለሁ፣ ከኔ እጅ አውጥቼ ለማንም አልሰጥሽም ይለኛል። እኔም ቀበል አድርጌ ምን እያልክ ነው? አንተን የሆነ ነገር ቢያደርሱብህ ቢገሉብኝ እኔ ደህና የምሆን ይመስላል? ተረኛዋ እኔ እሆናለሁ አልኩት። ቢኒም የኔ ውብ፣ ነገሮችን አርቄ የማስብ ሰው ነኝ። እነዚህን ሰዎች አንቺ ሳትሆኚ እኔ ራሴ ነኝ ላደረጉት ነገር ዋጋ የማስከፍላቸው። በዝምታ የፍቅር ጠላት የሆኑብንን ከስራቸው ድረስ ነቅለን እናስወጣቸዋለን አለኝ። ሲያወራኝ በልበ ሙሉነት ነው። እንደሚያደርገው እተማመንበታለሁ። እኔም ነገሮች ሁሉ በጥንቃቄ ባደርግም አባቴ ስልክ እያበዛሽ ነው ማለት ጀምሯል። ታዲያ በወጣውና በገባው ቁጥር ይከታተለኛል። ከውጭም የሰፈሩ ቅናተኞች ወንዶች ይሁኑ ከቢኒ ጋር ድንገት ያየን ሰው ባላውቅም አባቴ ልጅ ከጎረምሳ ጋር መታየት ጀምራለች የሚል ሐሜት ከሰፈሩ እየሰማ መሆኑን እህቶቼ እየነገሩኝ ነው። አባቴ ግን አጋጣሚ እየጠበቀልኝ ይሆን አላውቅም። እስካሁን ምንም አላለኝም፣ አልተለወጠብኝም ጭምር። ብደነግጥም ዝም ማለቱ ችላ ብሎና ንቆ ቢተዋቸው ነው ብያለሁ። እህቶቼ ከቢኒ ጋር ስላለኝ ነገር ጠንቅቀው ያውቃሉ። ከቅርብ ጊዜ ወዲህ ሳመሽና ሳድር እነሱ ነበር የቤታችንን በር የሚከፍቱልኝ። አንዳንዴም የግቢውን በር በዝግታ ይከፍቱልኛል። ሳድርም ቤት እንዳለው አስመስለው ያሳልፉልኛል። እኔም ይህንን ከነሱ እንደምጠቀም ስላወቅኩ ነበር የነገርኳቸው። እነሱም አባዬ ፊት ጎበዝ እንደሆኑ እያስመሰልኩ የሐሰት ፈተናዎችን እንዳሳይላቸው አባታችንን እንድንሸውደው አዘዙኝ። ታላቅ እንደመሆኔ የሚማሩት ለራሳቸው እንጂ ለአባታችን አለመሆኑን አውቀው ትምህርታቸውን ታትረው እንዲይዙ ብፈልግም ፍቅር የማያደርገው ነገር የለም። ለራሴ ጥቅም ስል እሺ አልኳቸው። አባቴ እናቴና ወንድሜ ናቸው ለነገሩ ባዳ። አሁን ወሬውን አባቴ ሲያወራ ሰምተው እንድጠነቀቅ ነው ጉዳዩን ያደረሱኝ። ነገር ግን አንድ የቀን ክፉ አመሻሽ ላይ ነገሮች ድንገት ተደበላለቁብኝ። ቢኒ ክፉኛ ተደብድቦ ሆስፒታል መግባቱ ተነገረኝ። እንዴት በርሬ እንደደረስኩ አትጠይቁኝ። ቢኒ ካሰብኩት በላይ ተደብድቦ ፊቱ፣ እጁ፣ እግሩ፣ ሁሉም አካሉ ማለት በሚቻል ሁኔታ ተጎድቶ ተሸፋፍኗል። ደነገጥኩ፣ እሪ አልኩኝ። ሽንፈት ተቆጣጠረኝ። አልለቃቸውም፣ እገላቸዋለሁ እያልኩ መጮህ ጀመርኩ።
ፍቅሬ እንደዚህ ሆኖ ማየት ለእኔ ከባድ ነው፣ ያውም በእኔ ምክንያት። እዛው ላስታምመው ወሰንኩኝ። እስኪያገግም አብሬው ሊሆን ህመሙን ልታመምለት ልጋራው ብፈልግም ቀን ሲከፋባችሁ አያደርስ ነው። ተደራርቦ ነው የሚመጣው። አያዝንላችሁም። አባቴ የቲዳ ነው በዚህ ምሽት ብሎ እህቶቼን አውጣጣቸው። አባቴ እንደነገርኳችሁ ሲቆጣ አያደርስ ነው። ቁጣውም በፍርሃት መቋቋም ያልቻሉት እህቶቼ እውነታውን ዘረገፉት። ደውለው ይህንን መራራ እውነት አረዱኝ። አባቴም ያለሁበት ድረስ በቁጣ ሆስፒታል እየመጣ መሆኑን ነገሩኝ። ነፍሴ ተጨነቀች። እዚህ ጋር የፍቅረኛዬ መታመም ያውም በእኔ ምክንያት አባቴ እዚህ ድረስ ደርሶ ምን ሊያረገኝ እንደሚችል ሳስብ ምድር በዋጠችኝ፣ ነገሮች እስኪረጋጉ ማንም ከማይደርስበት ቦታ በሸሸገችኝ ብዬ ተመኘው። አባቴ ደወለልኝ። ያለሁበትን የቤት ቁጥር ጠየቀኝ። በቃ አሁን ከእውነታው ጋር የምጋፈጥበት ሰዓት ነው። ሌላ ምርጫ የለኝም። ነገርኩት። ወዲያው ሆስፒታል ውስጥ ደርሶ ስለነበር ነብር ሆኖ በሩን እንዴት በርግዶ እንደገባ አትጠይቁኝ። ነፍሴ ወጣች። ቢኒን ተመለከተውና ወደ እኔ ቀረብ ብሎ በጥፊ መታኝ። ያ የሚሳሳልኝ አባቴ አሁን የለም። አለቀስኩ። ወደ ቤት እንድገባ አዘዘኝ። ምንም አይነት መልስ ሳልሰጥ ግን ማለፍ አልፈለግኩም። ምክንያቱም ፍቅር ውስጥ ነኝ። ንዴት ውስጤ እየተቀጣጠለ ነው።
ላስታምመው እፈልጋለሁ፣ ተጎድቷል
አልኩት። አባቴ በድንጋጤ ዓይን ነበር የተመለከተኝ።
ለእኔ ነው መልስ የሰጠሽኝ? ጥፋትሽ ሳያንስ መልስ
ብሎ እጄን ጎትቶ አስወጣኝ። የምወደውን ፍቅረኛዬን በተኛበት በዓይኖቼ ሸኘሁት። ምን ላድርግ? አሁን ምንም አቅም የለኝም። ከጎኗ አለመሆኔን ሳቅ ከፋኝ። አባቴ እየተቆጣኝም እየሰደበኝም መኪናውን በፍጥነት እየነዳ ቤት አደረሰኝ። አባቴ ላይ በጣም ተናድጃለሁ። ባለፈው ከመጡት ሰዎች ከጎረምሶች ሲጠብቀኝ መቆየቱ ደስ ቢያሰኘኝም አሁን ከምወደው ከቢኒ ጋር ስላለያየኝ ልቤን ስብር አድርጎብኛል። ቤት ሳልገባ የሰጠኝን ስልክ እንድመልስ ጠየቀኝ። ሰጠሁት። ሁለተኛ ሞት ሆነብኝ። አሁን ቢኒን ሳላወራው እንዴት ውዬ ላድር ነው? አላውቅም። 3 ቀናት ከቤት እንዳልወጣ ቀጣኝ። እነዚህ ቀናቶች ለእኔ ሲኦል ናቸው። አባቴ አያናግረኝም። ከኔ ጋር ለሰኮንዶች መቀመጥ አይፈልግም። ተነስቶ ይሄዳል። እናቴ ምንም ብትናደር ታዝንልኛለች። ቢኒን በእነዚህ ቀናቶች አውርቼው አላቅም። በተኛበት የተለየሁት ቀናቶች ትዝ አለኝ። ናፍቆኛል። የምር መናፈቅ ታውቃላችሁ? አካላችሁ በጦር ተወግቶ ለማውጣት የምትታገሉት ትግል ውስጥ ያለው ህመም ይመስለኛል። ልባችሁ ለብቻው ሲያቃስት እህ ሲል እንደ መስማት ከሰው ተገንጥሎ ጸጥ የሚያስብል ናፍቆት ገጥሞኛል። ፍቅረኛን አይቶ እጅግ በኛ ያዘነ ይመስለኛል። አይኖቼን ባቋጥረው ያላፈሰሱበት ቀን የለም። ከቢኒ ጋር መራራቄ ውስጤን አካሌን አድምቶታል። ናፍቆኛል። የመናፈቄን መጠን ሳየው ነው የፍቅሬን ትልቅነት ያስተዋልኩት። ናፍቆት ለካ ጉልበት ይጨምራል። መተኛት ያስጠላል። መቀመጥ ያሰለቻል። ተስፋ አይታሰብም። የሆነ እረፍት የሚነሳ ነገር ነው። ናፍቆት ያፈቀሩትን እንደማጣት አይነት ስሜት ያስተናግዳል። የደረሰበት ብቻ ነው የሚያውቀው። ታዲያ እነዚህን 3 ቀናቶች በእነዚህ ስሜቶች ስስተናገድ አለፈ። እናቴን ጸዲ ጋር እንድሄድ ለመንኳት። ከአባቴ ጋር ንግግር ካቆምኩ ቆየው። ደፍሬ ባወራውም እሺ እንደማይለኝ አውቃለሁ። አባቴ ለስራ መውጣቱን አረጋግጬ እናቴን ለመንኳት። ፈቀደችልኝ። ሩጬ ጸዲ ቤት ደርሼ ስልክ አስደውይኝ ብዬ ቀጥታ ቢኒ ጋር ደወልኩ። እንዳነሳው ድምፁን ስሰማ ከቃል ይልቅ እምባዬ ቀደመኝ። እንዴት እንዳወቀኝ ባላውቅም የኔ ፍቅር እናፍቀሽኛል፣ ደህና ነሽልኝ አለኝ። ከኔ ሊወጡ የፈለጉትን ቃላቶች እሱ ቀድሞ አወጣልኝ።
እኔም በጣም ናፍቀኛል የኔ ጌታ። ተሻለ? ምን ላድርግ ከአቅሜ በላይ ሆነብኝ
አልኩት። ቢኒም አዎ ከሆስፒታል ወጥቻለሁ። አሁን ይህን አጋጣሚ በመጠቀም መጥቼ ላይሽ እፈልጋለሁ አለኝ። እኔም አሞት እንዲንገላታብኝ ስላልፈለግኩ አይኖቹን ማየት እኔም ብፈልግም ከህመሙ ትንሽ እንዲያገግምልኝ
አይ የኔ ፍቅር እንደዚህ ታመህ እዚህ ድረስ መምጣት የለብህም
ሰሞኑን ራሴው ዘዴ ፈጥሬ መጥቼ አይሃለሁ አልኩትና ዘጋሁት። ጸዲ ለኔና ለቢኒ መንገድ ስለሆነችን አመሰገንኳት። አባቴ ቤት ደርሶ ለምን ፈቀድሽላት ብሎ ከእናቴ ጋር ሳይጣላ ቤት ቶሎ ገባው። የኔና የቢኒ ጉዳይ አይጥና ድመቱ ነን። ሰዎች ጋር መጫወት እስከ መቼ ተደብቀን ተሳቀን እንችለዋለን። አባቴ አንዱ ሲሆን አፈቅርሻለሁ ብለው ቢኒን የሚያሳድዱት ወንበዴዎች ደግሞ ሁለተኛ ናቸው። ይሄ ነገር እንዲበቃ ፈለግኩ። ሕይወታችን በዚህ መቀጠል የለበትም። በቀጣይ ቀንም እናቴን አስፈቅጄ ማንም እንዳያየኝ እየተጠነቀቅኩ ቢኒን አገኘሁት። ሰው አልጠግብ ብላችሁ ታውቃላችሁ? ሳገኘው ስሜው አቅፌው አልወጣልኝም። ውስጤ ይሄንን ያክል ርቦታል። ደህና ነበር። ከህመሙ እያገገመ ነው። ቢኒ ስላገኘኝ እንደተደሰተ ያስታውቃል። እንዲህ አለኝ። ከዚህ በኋላ ህመሜ እንደሚተወኝ እርግጠኛ ነኝ። አንቺ ያኔ ባትለይኝ ኑሮ ወዲያው ይሻለኝ ነበር። እስካሁን አይጸናብኝም አለኝ። ቢኒን የህይወቴ አንድ አካል ካደረግኩት ቆይቻለሁ። በምንም ተአምር ምን ቢፈጠር ላጣው አልፈልግም። ቢኒ አይኖቼን እያየ ዘቢብዬ ላገባሽ እፈልጋለሁ አለኝ። አልጠበቅኩም ነበር። ግን እኔም ከዚህ ሁሉ ስቃይ ተጋብተን ሰውን ካላሳረፍነው በቀር ሰላማችን እንደሚበጠበጥ አውቃለሁ። ለቢኒም እኔም ካንተ ጋር መኖር እፈልጋለሁ፣ በሰላም ፍቅራችንን እናጣጥማለን አልኩት። ሁለታችንም ውሳኔያችንን ለቤተሰብ ልናሳውቅ ተወያየን። መጋባትን ወስነን ወደ ቤት እንደገባው እናቴን ስለዚህ ጉዳይ በድፍረት አስቀምጬ አወራኋት። እናቴ ቀልድ ነው እንዲያሹ በማለት ነገሩን ከቁብ ሳትቆጥረው ዝም አለችኝ። አባቴ ማውራት እንዳለብኝ ባቅም ዘግቶኛል። ጭራሽ ደግሞ ዳሬን ብለው ሲጣ ያረገኝም ብላችሁ ነው። ቢኒ እናቱ ተስማምታለች። የኔ ነው በጣም ከባድ የሆነብኝ። ፈጣሪ ለመንኩት። ቤተሰቤ ሐሳቤን እንዲቀበሉት አድርግልኝ እያልኩ ተመላልሼ ተማጸንኩት እና አንድ ቀን ቆርጬ አባቴን ለብቻው ላናግረው እንደምፈልግ ነግሬው ተስማማልኝ። እስካሁን ላረኩት ይቅርታ እንዲያደርግልኝና ለቁም ነገር እንጂ ለቀልድ አልነበረም አብሮኝ የቆየው። አሁን ይህንን አስበናል ብዬ ነገርኩት። አባቴ በጣም ተረጋግቶ ነው እየሰማኝ ያለው። የሚቆጣውና የሚጮኸው ሰውዬ የለም። የማላቀው ጸባይ ሲያሳየኝ ፈራሁት። አባቴ ግን
ሰሞኑን በጣም እያሰብኩበት ያለ ጉዳይ ነው። እኔ ትምህርትሽን ጨርሰሽ ታኮሪኛለሽ ብዬ ስጠብቅ
አለኝ። እኔም ሳላስጨርሰው አባዬ ትምህርቴን መቼም አላቆምም። አባዬ ልጁን እወደዋለሁ፣ ፍቀድልኝ። ከተስማማችሁልኝ ለኔ በቂ ነው አልኩት። ከእናትሽ ጋር እንመካከራለን ብሎ ነገሩን ቋጨው። ብዙ ሰዓት ላወራው ብፈልግም አባቴ ሙሉ ለሙሉ ከማኩረፉ አልወጣልኝም ነበር። ነገር ግን ድፍረቴን አደነኩት። ፍቅር አንዳንዴም የሌለን ድፍረት ይሰጠናል። ለሳምንታት መልስ ሳይሰጡኝ ከቆዩ በኋላ እናቴም አባቴም ጠርተው አወሩኝ። የምንስማማው ቀለበት አስሮልሽ እጮኛሽ መሆኑን ይፋ ይሆንልሽ እንጂ መጋባቱን ከትምህርትሽ በኋላ ይደርሳል፣ እስከዛ ልጁንም እኛ በደንብ እናጠናዋለን አሉኝ። አላመንኩም። ደስ አለኝ። አባቴም የፈቀድንልሽ አንዴ ስላፈነገጥሽ ስማችን እንዳይጠፋ እንጂ ውስጥ ያምኖበት እንዳይመስልሽ አለኝ። ውስጥ ያምኖበት እንዳይመስልሽ ሲለኝ ተረባበሽኩ። ግን ስለፈቀዱልኝ ብቻ አመስግኜ ለቢኒ ነገርኩት። በሐሳባቸው ተስማማ። ቀን ቆረጥንና ሽማግሌ ተልኮ ቀለበት አደረግን። በጣም ከምለው በላይ ደስተኛ ነበርኩ። የምወደውን ልጅ የራሴ ያደረግኩት። ሰርጉን ለዛሬ ዓመት መሆን አለበት ብለው የሱ ቤተሰቦች ሐሳብ አቀረቡ። የኔ ግን አልተስማሙም ነበር። ከብዙ ውይይት በኋላ ከዓመት በኋላ እንዲሆን ወሰኑ። በዚህም ወቅት ፈተናዬን ተፈተንኩኝ። ጥሩ አምጥቼ እንደማልፍ ቤተሰቦቼን እንደማኮራቸው አምናለሁ። ቀለበት ካረገልኝ ቀን ጀምሮ ነፃነት፣ ሰላም አገኘን። የነሱ ቤት ሄጄ የኔ ቤት መጥቶ እናሳልፋለን። አንድ ላይ ሆነን ጎጆ ባንወጣም እኔም እሱም ጋር እያልን ቤተሰቡ ነን። ቀን ቀንን እየተካ ወራቶች እየተፈጠሩ ሲሄዱ ቤተሰቦቼ ቅሬታቸው እየጠፋ ቢኒ ባለቤቴ መሆን እንደሚችል እየተቀበሉት ነው። ከወራቶች ማስቆጠር በኋላ ውጤታችን ይፋ ሆነ። ከትምህርት ቤቱ ከፍተኛው የኔ ነበር። ይህን አስመልክቶ ትምህርት ቤቱ ሸለመኝ። አባቴ በጣም ነበር ደስ ያለው። አሁን prep ልገባ ነው።
ከቢኒ ጋር ሰርጋችን አንድ 6 ወራት ብቻ ነው የቀሩት። ቢኒ አብረን እየኖርን አንድ ዓመት ከመንፈቅ የሚቀረውን ትምህርትሽን እኔ ጋር ትጨርሻለሽ፣ አለሁልሽ። ትምህርትሽን ሳትጨርሺ እኔን ማግባትሽን እንደ ትልቅ ለፍቅራችን መስዋዕት እንደከፈልሽ ነው የምቆጥረው ይለኛል። ወዲያው class ተጀመረ። ቤተሰቦቼ ለሰርጉ ሽር ጉድ እያሉ ነው። የሰፈሩ ሰው ቀለበት ካደረኩ ቀን ጀምሮ ሰርጌን በጉጉት እየጠበቀ ነው። አጠቃላይ ፈላጊዎቼ ይህን ከሰሙ በኋላ ተስፋ ቆርጠዋል። ለጸዲ አንድም መልእክት የሚሰጣት ሰው የለም። እሰይ አልኩኝ። ትዳር ከቢኒ ጋር መወሰኔ ትክክለኛ እንደሆነ ገባኝ። ሰርጋችን አሁን 2 ወራቶች ብቻ ቀርተውታል። ቢኒ በእነዚህ ወራት በጣም busy እየሆነ ነው። ላግኝ ባልኩት ቁጥር የኔ ፍቅር አሁን ለቤታችን የሚያስፈልገንን ነገር ሁሉ እንዲሞላልን ብዬ ነው እየሰራው ጊዜ ያጣሁት ይለኛል። እኔም አምነዋለሁ። ሰርጌ ላይ የመጀመሪያዋ ሚዜ አጸደ ናት። ሌሎቹ እህቶቼና ዘመድ ነው ያደረኩት። ቬሎና የሚዜዎች ልብስ መርጠን ጨርሰናል። በዚህ ወቅት ላይ በሕይወቴ አንድ ነገር ተፈጠረ። በሰፈሬ በ class ጓደኞቼ ደስ የማይል ወሬ እየመጡ ይነግሩኝ ጀመር። ዘቢብ የምታገቢውን ባልሽን ግን ታምኚዋለሽ ይሉኛል። ሌላው ደግሞ ተነስቶ ጓደኛሽና ባልሽን በተደጋጋሚ እያየናቸው ነው ይሉኛል። የሰፈሩ ሰው ደግሞ የቢኒና የጸዲ ቀረቤታ ደስ አይልም እስቲ ፈትሺ እያሉ አይምሮዬን ሰላም አሳጡት። መቼም ጠላት ከሩቅ አይመጣም አልኩኝ። በማግባት የተቃጠሉ ወንዶች ናቸው ብዬ ከጓደኛዬና ከባሌ ጋር አታጣሉኝም በማለት ወሬያቸውን አላምናችሁም አልኩኝ። ነገሩ ግን በዚህ አልተላቀቀኝም ነበር። ቤተሰቤ ድረስ ተዳረሰ። ነገሩን ሰው ምን ያክል ቢያምንበት ነው የተስማማው ብዬ ጸዲንም ቢኒንም ላገኛቸው ወሰንኩኝ። ቢኒ አሁንም busy ነኝ ማለቱን ቀጥሎበታል። አጸደም ቤት በሄድኩ ቁጥር አላገኛትም። ስልኳም ዝግ ነው። ይህን ሳይ ውስጤ መፍራት ጀመረ። ይሄ ነገር እውነት ይሆን እንዴ? አላውቅም። እነሱም ማግኘት ፈልጌያለሁ። ቆይ እንዴት ቢሆን ነው ቢኒ እሷን ሊወዳት የሚችለው? እሷስ የኔ ባል እንደሆነ እያወቀች አብራው ልትሆን የምትችለው ምን ተአምር ቢፈጠር ነው? ውስጤ ተበጠበጠ። ከ2 ወር በኋላ ላገባው ያሰብኩትን ሰው ከጓደኛሽ ጋር እየማገጠብሽ ነው ስባል ምን ልበል? አጸድን ማግኘት ከባድ ሆነብኝ። ሆን ብላ ከኔ እየሸሸች መሆኑ ገባኝ። እሱም ስራን ምክንያት እያደረገ እየተደበቀኝ ነው። በሌሊት የአጸደ ቤት ሄጄ አንኳኳው። መቼም ከቤቷ በዚህ ሰዓት አትታጣም ብዬ በሯን ማንኳኳት ጀመርኩ። ራሷ ነበር የከፈተችው። እኔ እንደምሆን ስላልጠበቀች ደነገጠች። ሰላምታም ሳልሰጣት ገብቼ ተቀምጬ ማውራት ፈልጋለሁ አልኳት። ሁኔታዋ አላማረኝም፣ ድንጋጤዋ አልለቀቃትም። ቀጠል አድርጌ እውነት ነው የምሰማው ወሬ አልኳት። ጸዲ ምንም ምላሽ ሳትሰጠኝ አንገቷን አቀረቀረች። ማፈሯን እውነት ነው ባፏ ባትልም አካሏ እየነገረኝ ነው። በድጋሚ ልጠይቅሽ፣ እውነት ነው? እንዳጎነበሰች ፊቷን ባዎንታ ነቀነቀችልኝ። ሰማይና ምድር ተገለባብጦ እኔ ላይ የፈረሰብኝ ነው የመሰለኝ። እምባ ተናነቀኝ። እኔ እኮ አምንሽ ነበር። እንዴት ከጓደኛሽ ባል ጋር መሆን ቻልሽበት? ደስተኛ አደረገሽ? ላገባው 2 ወር እኮ ነው የቀረኝ፣ ያውም አንደኛ የሚዜ ሆነሽ እንዴት ልብሽ ይሻለልሽ? ብያት ብዙ ንዴቴን መከዳቴን ዘርግፌ ላውጣ ብፈልግም እምባዬን መቆጣጠር አልቻልኩምና ጥያት ወጣው። ቤት ገብቼ እሪ አልኩኝ። ቤተሰቦቼ ከማባበል ውጪ ምንም ቃል አላወጡም። ነግቶልኝ ቢንያምን ማግኘት አይኔ እያየ ነገሩን እንዲነግረኝ ፈለግኩኝ። እንቅልፍ ባይኔ ሳይዞር ነጋልኝ። በጠዋት ደውዬ ላገኘው እንደምፈልግ ነግሬው የምንገናኝበት ካፌ እንዲመጣ አዘዝኩት። በንዴት ነበር ሳናግረው የነበረው። ባልኩት ሰዓት መጣ። ፊቱ ላይ ምንም አይነት ፍራቻና ድንጋጤ አይታይበትም። እንደተቀመጠ በጥፊ አልኩት። ባለጌ ወራዳና ልክስክስ ነህ አልኩት። አዎ ነኝ ይቅር ሲለኝ እና በዚህ ብልግና ነው የምታገባኝ ስለው ሰርጉ መቅረት አለበት፣ እኔ አንቺን ማግባት አልችልም። ዘቢባ አንቺ ጥሩ ሰው ነሽ፣ ስለበደልኩሽ ይቅርታ አለኝና ጥሎኝ ሄደ። ይቅርታ እንዲጠይቀኝ አብረን እንቀጥል እንዲለኝ ፈልጌ ነበር። ምክንያቱም ለቤተሰቤ ስል አግብታ ፈታች ብባል ይሻለኝ ነበር ሰርጉ ቀረ ከሚባልብኝ። ያ ሁሉ የተዘጋጀ የሰርጉ ድግስ ምን ሊሆን ነው? ቤተሰቤን በሰፈሩ ላዋረዳቸው እንደሆነ ተሰማኝ። ሰርጉ ቀረ። በምወደው እጮኛዬና በጓደኛዬ ተከዳው። የሰፈሩ ሰው ሁሉ መነጋገሪያ ያደረገን። ቤተሰቤ አንገታቸውን ደፉ። ሰርጉ መቅረቱ ሳይሆን የኔ መከዳት አመማቸው። ከአንድም ሁለቴ ራሴን ላጠፋ ሙከራ ባደርግም አልተሳካልኝም። አባቴ
ፈጣሪን አመስግኚ፣ አግብተሽው ዘላለምሽን ከምትሰቃይ ካሁን የለያየሽ ለመልካም ነው፣ ያንቺ አይደለም፣ ትምህርት ይሆንሻል።
ሁሌ የሚለኝ ቃላቶቹ ናቸው። ከጀርባ መወጋት ያማል። ወዳጃችሁ ሆኖ የሳማችሁ ባቀፋችሁ በምትወዱት ሰው መሆኑ ደግሞ እጅግ ያከብደዋል። ህመሙ ከበደኝ። ለሰው ልጅ መቋቋም የማይችለው በሕይወቱ ከሚያጋጥሙት ትልቅ ፈተና ውስጥ አንዱ ክህደት ነው። ሰው ውለታ ቢስ ፍጡር ነው። ትንሿ ልቤ አሁን ድክም ብሏታል። አቅሜ ሁሉ ከዳኝ። ነገር ሁሉ አስጠልቶኛል። የመኖሬ ትርጉም እየገባኝ አይደለም። ሕይወቴ እዚህ ጋር የሚያበቃ ይመስለኛል። ለምንም ነገር ስሜት አልባ እየሆንኩ ነው። አይገርምም? ሕይወቴን መቼ ኑሬ እዚህ እንዳደረሰኝ ይገርመኛል። እንዴት፣ መቼ፣ በምን ሰዓት ተዋውቀው ነው? እሷም ከኔ ይልቅ እሱም ከኔ አስበልጦ እሷን የመረጣት? መቼ እኔ የት ነበርኩኝ? እንዴት ህሊናቸው ፈቀደላቸው? ከኔ ያጣው ከሱ ያገኘው ምንድን ነው? ውስጤ ይህንን ጥያቄ ይጠይቃል፣ ግን መልስ የለም። ማን ይንገረኝ? የሚገርመው ይሄን ሁሉ በድሎኝ እንኳን ፍቅሬ አልወጣልኝም። ይናፍቀኛል። ድሮ መናፈቅ ደስ የሚል ይመስለኝ ነበር። ለካ ናፍቆት ስቃይ ነው። ውስጥ ውስጡን የሚበላ እረፍት የማይሰጥ እንደ ሆድ ቁርጠት ነው። መናፈቅ ማግኘት ከሌለበት ከሞት አይተናነስም። አሁን ላይ ስንት ስሜት እያስተናገድኩ ይሆን ያለሁት? ፈጣሪ ሆይ። ቤተሰቤም ለእኔ እንደተጨነቁ ቢገባኝም አንዳንድ ጊዜ ብቻ ሊሽራቸው የሚችሉ ህመሞች አሉ፣ ጊዜ የሚያክማቸው። ወቅቱ እስኪደርስ ድረስ የሆኑትን ሆኖ የመጣውን ከመቀበል ውጪ ሌላ ምንም ማድረግ የማይችሉት ህመም አለ። Class ካስጠላኝ ቆየው። ተማርኩ ከተባለ ለስሙ በሳምንት አንዴ ነው። ሕይወት በዚህ ቀጠለ። ይህ ዓመት የኔ ሳይሆን ቀረ። በዚህ ስብራት ወራቶችን አስቆጠርኩ። ዓመቱም አለቀ። እስካሁን ቁስሌ አልደረቀም። አለፍ አለፍ እያለ ይጠዘጥዘኛል። አሁን እንደገና መርቅዞ ይቁሰል የተባልኩ ይመስል ጓደኛዬና የበፊት እጮኛዬ ሊጋቡ እንደሆነ ተነገረኝ። ከሰፈሩ ብን ብዬ ብጠፋ የማላቀው ሀገር ቢወስዱኝ እመርጣለሁ። የሱስ ሲሆን ሴት እንዴት ሴት ላይ ትጨክናለች? ልባቸው እንዴት ነው የሚያስበው? አልኩኝ። ሰርጋቸው አልቆየም። በዓመቱ መጨረሻ ላይ ተደገሰ። ሰርጉን ካልሄድኩኝ አልኩኝ። በሙሉ አይናቸው እኔን ማየት ይችሉ ይሆን? ቆይ ምን ይሰማቸዋል? እሱን ማወቅ ፈለግኩ። ቤተሰቦቼ አትሄጂም አሉኝ። ሳስቸግራቸው ቤት አስገብተው ቀረቀሩብኝ። በእነሱ የሰርግ ቀን እኔ አልጋዬ ላይ ተኝቼ የማለቅስበት ሆነ። ራሴን ጠላሁት። ቆይ ምን ባረጋቸው ነው ይህን ሁሉ በደል የሚፈጽሙብኝ? ምን አለ ሰርጋቸውን እንኳን ራቅ ያለ ቦታ ቢያደርጉልኝ። በሰፈሩም የተረሳው ወሬ አገረሸ። ተጋቡ እኮ እየተባለ ለኔ ደግሞ ከንፈር ይመጡልኝ ጀመር። እኔም ከዚህ በኋላ ለራሴም ሆነ ለቤተሰቤ ስል ራሴን መንከባከብ፣ ዓላማዬ ላይ ማተኮር እንዳለብኝ ወሰንኩኝ። 12ኛ ክፍል እየተማርኩ ስራ መስራት እንዳለብኝ ወስኜ አባቴ የሚያውቃቸው ሰዎች ጋር ተቀጥሬ መስራት ጀመርኩ። ይሄ ጥሩ እየሆነልኝ መጣ። ለብቻዬ ቁጭ ብዬ የማላዝንበት ጊዜ የለኝም። Class፣ ስራ ሆነ ህይወቴ። ቤተሰቤ እጅግ ደስተኛ ናቸው። በእኔ ጉዳይ አሁን ለማንም ሳይሆን ለራሴው ስል መጠንከር አለብኝ። የጎዱኝን ሰዎች መበቀል እፈልጋለሁ። በቀሌም ራሴን የተሻለች ሴት አድርጌ መገኘት ነው። በእርግጥ ስሜት አይደበቅም። እልህ፣ ንዴት ከውስጤ አልወጡም። አብዛኛውን ጊዜ ከላይ አስመሳይዋን ፈገግታዋን እየሰጠው ያልተጎዳች ደስተኛ እንደሆንኩ ለሰው እየተናገርኩ ትክክለኛውን እውነት ግን ማታ አልጋዬ ላይ ሳጣጥመው አድራለሁ። ቢሆንም ለስሜቴ እጅ መስጠት አልፈልግም።
እኔ የተሰማኝ ህመም ሁሉ እንዲሰማቸው ጠንካራ ሆኜ መገኘት አለብኝ እያልኩ ሁሌ ለራሴ የምነግረው ትዕዛዝ ነው። በስራዬም ተወዳጅነትን አተረፍኩኝ። ሁሉም ይወደኛል። ስራዬን በአግባቡ ነበር የምሰራው። ቀናቶች እየነጎዱ ዓመት ሞላው። ዘንድሮ ግን ለስንት ትደርሳለች ብለው ትምህርት ቤቱም ሆነ ቤተሰቦቼ የሚጠብቁኝ ልጅ 12ኛ ክፍል እንኳን ጥሩ ውጤት ማምጣት ማለፊያው ላይ መድረስ አቅቶኝ ወደቅኩ። ሁሉም ደንግጠዋል። እኔም በራሴ በውጤቴ ደንግጫለሁ። ግን እንዴት ሆኖ ይሄን የስቃይ ዓመት እያሳለፍኩ መውደቄ እንዴት ይገርመኛል። አይፈረድብኝም አልኩት ለራሴ። ሌላኛው ክፍሌ እንደዛውም ደግሞ የጠነከረው አንቺነትሽ የታለ ማለፍ ነበረብሽ የሚል ድምጽ ደግሞ ይረብሸኝ ጀመር። አባቴ በጣም አዘነ። ግን ከማጽናናትና ተስፋ ከመስጠት ውጪ ምንም አልተናገረኝም። ያለሁበትን ስቃይና ለመውጣት እንዴት እየሞከርኩ እንዳለው ተረድቶኛል። ሙከራዎቼ ለጊዜው ትንሽ ቢያስታግሱልኝ እንጂ ዘላቂ መፍትሄ አልሰጠኝም ነበር። ታዲያ ዘላቂ መፍትሄው ምን ይሆን ብዬ ሳስብ ፍቅርን በፍቅር እንጂ ሌላ ነገር አይፈውሰውም የሚል ሐሳብ መጣልኝ። እኔ ፍቅር የሚባለውን ብቻ ሳይሆን ወንዶች ራሳቸው ያስጠሉኛል። ሁሉም አስመሳይና ከሃዲ ሆነው መታየት ከጀመሩኝ ዓመታት አስቆጥሬያለሁ። ገና ከትላንትና አልዳንኩም። ይህንን አውቃለሁ። ስለዚህ ህመምን ለመርሳት ፍቅረኛ ለመያዝ ወሰንኩኝ። የምሰራበት መስሪያ ቤት ውስጥ የሚሰራ ኃላፊ ነው። ሁሌ በገባው በወጣው ቁጥር ሳይለምነኝ አያልፍም። ሲታይ ቁም ነገረኛ ቢጤ ነው። ከሚያወሩኝ ለፍቅር ጥያቄ ካቀረቡልኝ ሰዎች ሁሉ እሱ ይሻላል። ይህን ውሳኔ በወሰንኩ ማግስት እሽታዬን ነገርኩት። አፍቅሬው ወድጄው ሳይሆን ፍቅርን በፍቅር ነው የምትረቺው የሚል ሐሳብ ስለመጣልኝ ህመሜን በሱ ለማገገም ቁስሌን በሱ ፍቅር ለማዳን ስለወሰንኩ ብቻ ነው። እሽታዬን ከገለጽኩለት ጀምሮ እየቀረብኩት መጣ። ሲሳይ ይባላል። ጸባዩ ደስ ይላል። መልካም ልብ ያለው ሰውም ጭምር ነው። አንዳች መጥፎ ነገር አላየሁበትም። አንድ ላይ ስለምንሰራ ውሏችን ስለሚታወቅ እርስ በርስ መተማመናችን ጨምሯል። አብረን ሰርተን ከወጣን በኋላ የራሳችን ጊዜ አሳልፈን ሸኝቶኝ ይመለሳል። ከእሁድ ውጪ ሳንተያይ ሳናወራ የሚያልፍ ቀን የለም። እሁድም ቢሆን ሰፈሬ ድረስ መጥቶ ወስዶኝ ይመልሰኛል። ሳላስበው ሲስ ጋር በጣም ቀረቤታችን እየተሳሰረ መጣ። አሁን ላይ ከእንቅልፌ ስነሳ የማስበው እሱን ነው። እንደ በፊቱ ንዴትና ሽንፈት አይሰማኝም። ነገሮች እየተለወጡ እንደሆነ ውስጤ እየነገረኝ ነው። መንፈሴም ጤነኛ መሆን ጀምሯል። እንደ በፊቱ የእውነት ከቤተሰብ ጋር ማውራት መጫወት ጀምሬያለሁ። ይህን ልጅ ወድጄዋለሁ መሰለኝ። ብቸኝነቴ ጥሎኝ የሸሸ ያክል ይታወቀኛል። ወደ በፊቱ ማንነቴ ስመለስ ራሴን አገኘሁት። እውነትም በፍቅር የተጎዳ ሰው የሚድነው በራሱ ፍቅር ነው። ሲስን አመሰገንኩት፣ ከዛ ሲኦል ስሜት ስላወጣኝ። አሁን በሙሉ አፌ መናገር እችላለሁ። ሲስን ወድጄዋለሁ። አንዳንዴ አይተን የማንደነግጥላቸው ሰዎች፣ ቀርበን ቆየት ብለን የምንወዳቸው ሰዎች አሉ። ቀረብ ጠጋ ተብሎ የሚታይ ውበት ተቀምሶ የሚጣፍጥ ማንነት ከቀመሳቸው ውጪ ሌላው ጣዕማቸውን የማያቅላቸው አይነት ሰው ነው። በጊዜ ሂደት ወደድኩት። ከሄደው ይልቅ የመጣው በለጠብኝ። በዚህ ሁኔታ ከሲሳይ ጋር አንድ ዓመት በፍቅር ቆየን። ለመጋባት መንገድ ላይ ነን። በምንሰራበት ስራ ላይ እድገት እያገኘው ጥሩ ቦታ አገኛለሁ። ሲስ በድርጅቱ ውስጥ ዋና ይሰራሉ ከሚባሉት ውስጥ ነው የሚመደበው። ድርጅቱ ለትንሽ ወራት ትንሽኛ ካለንበት ራቅ የምትል አካባቢ ለስራ መደበው እና ተለያየን። ተለያይተን የማናውቅ ሰዎች በቀን በቀን መሆኑ ቀርቶ በሳምንት አንዴ እኔ እየሄድኩ ወይ እሱ እየመጣ አብረን ተገናኝተን ደስ የሚል ጊዜ እናሳልፍ ጀመር። ነገር ግን ሲስ ከሄደ ጊዜ ጀምሮ ብዙም አልተስማማውም። የሚመገበው ምግብ ከሆቴል ስለሆነ ትንሽ እያመመው መጣ። የሱ ህመም ስላሳሰበኝ ለመመለስም ትንሽ ወራት እንደሚቀረው ስላወቅኩ ቤታችን የምታገለግለውን ሰራተኛችን አይናለምን ሲስ ጋር ምግብ እየሰራችለት አብራው እስኪመለስ ድረስ እንድትቆይ ለቤተሰቤ ነግሬያቸው አይናለምን ወደ ሲስ ላኳት። ሲስ አይናለምን ከላኩለት ጀምሮ ህመሙ እየቀነሰለት መጣ። ችግሩ የምርም ከምግብ እንደሆነ ገባኝ። ዘንድሮ ከሲስ ጋር ልንጋባ ነው። ደስ የሚለው ነገሬ ደግሞ እህቴ ማርታም እንደዛው ልታገባ ነው።
ቤተሰባችን ሰርጋችንን አንድ ላይ ሊደግሱልን አስበዋል። በጣም ጓጉቻለሁ። ከኔ ይልቅ ግን ሲስ ነበር ቶሎ አግብቶኝ አብረን እንድኖር የፈለገው። አንዳንዴ መጓጓት እፈራለሁ። በጣም የጓጉለት ነገር አይሆንም ሲሉ ስለምሰማ ፈጣሪን መልካም አድርግልን ብያለሁ። እኔ ጋር መወጣት ያለብኝን በሰርጉም ለምኖረው ቤት ያስፈልጋል የሚባለውን እያሟላው ነው። ሲስም ከዛው ነው ገንዘብ እየላከ አንዳንዴም እየመጣ ያያል። በዚህ ሁኔታ ቀጠልን። ሲስ ሊመለስ ሳምንታት ቀሩት። እንደመጣ ወርም ሳይቆይ ሰርጋችን ነው። ቤተሰቦቼ በአንድ ቀን ሁለት ልጆቻቸውን የሚደሩበት ከኔ በላይ የቤተሰቤን ደስታ ለማየት ጓጉቻለሁ። እንደለመድኩት እሁድን ከሲስ ጋር ለማሳለፍ ሄድኩኝ። ስደርስ ግን ሲስ የማላቀው ባህሪ አየሁበት። በአንድ እጁ መጠጥ በሌላው ደግሞ ሲጋራ ይዟል። ቤቱ ታፍኗል። ደንግጬ መስኮቱን በሩን ከፈትኩት። አይናለም ቤት የለችም። ደስ አላለኝም። ሲስን ቀረብ ብዬ እጆቹ ላይ ያለውን አስጣልኩት።
ምን ሆነህ ነው ሲስ? ምንድናቸው እነዚህ?
አልኩት። ምንም መልስ አልሰጠኝም። ዝም ብሎ ያየኛል። ጨነቀኝ።
ሲስ እያስጨነቀኝ ነው። የተፈጠረውን ለምን አትነግረኝም?
አልኩት በቁጣ። ሲስ አቀፈኝ። ዘቢብዬ፣ እኔ አንቺን በጣም ነው የምወድሽ፣ ላጣሽ አልፈልግም ነበር ሲለኝ ነበር የምትለው ቃል ውስጤ ላይ ጮኸ።
ነበር ማለት አብሬ እኮ ነኝ፣ ለምን እንደዛ አልከኝ?
አልኩት። እንዳጣሁሽ ስለገባኝ ነው ራሴን የጣልኩት፣ ሁሉም ነገር ያስጠላኝ አለኝ። ልቤ እየመታ ነው። አሉታዊ ነገር መስማት የምችል አይመስለኝም። አሁን ላይ መልስ አልሰጠው እሱን ማዳመጥ ጀመርኩ። ሲስም ችግር ተፈጥሯል አለኝ። ፈጥኜ
የምን ችግር
ስል ጠየቅኩት። እኔና አይናለም ፈልገን ሳይሆን ድንገት ስህተት ፈጥረናል። አሁን ነፍሰ ጡር ናት አለኝ። ወሬውን ሳያቆም ቀጠለ። ቢሆንም ልጄ እንደሆነ አምኜ ላግዛት እንደምችል ባስብም ከቤተሰቦቿ እህታችንን አንዱም ተነስቶ ልጃችንን አበላሽታት አላገባትም ማለት አትችልም በማለት ዛቻ ይደርሰኝ ጀመር። ገና መጸነሷን ሳቅ ነበር እንድታስወርድ ትዕዛዝ የሰጠኋት። ግን አሻፈረኝ፣ ካንተ ልጅ እንዲኖረኝ እፈልጋለሁ አለችኝ። ስለዚህ ችግር ውስጥ ላስገባሽ አልፈልግም። ለዚህ ነው መጋባታችን ሊቀር የሚችለው ብሎ ሲያስረዳኝ መጨረሻ ላይ የተናገራትን ቃል መስማት የማልፈልጋት የማልወዳት ናት። እንደሰማው ራሴን መቆጣጠር አልቻልኩም። ራሴን ሳትኩኝ። ከዚህ በላይ ነገሮችን የመቋቋምበት አቅም ያለኝ አይመስለኝም። ሆስፒታል ራሴን አገኘሁት። እኔ ሲሆን ማጣትን መሰበርን ለምጄዋለሁ። ለቤተሰብ አሁንም ሰርጉ ቀርቷል ብሎ የመናገር ድፍረቱን ከየት ላምጣው? ሆስፒታል ውስጥ የሆነ ነገር ተፈጥሮ ሲጥ ማለት ነበር የፈለግኩት። ማረፍ፣ ከዚህች አስጠሊታ ዓለም መላቀቅ እፈልጋለሁ። ሲስ መንቃቴን አላየኝም። ስልክ እያወራ ነው። የተፈጠረውን ለቤተሰቤ እየነገራቸው ነበር። ሐሳብ የሆነብኝ ነገር ነበረ። እሱ ጨረሰልኝ። የቤተሰቤ ጩኸት ከስልኩ አልፎ እኔም ጋር ደርሶ ይሰማ ነበር። ጥፋቱን ዞር አድርጌ ሰርጉ ቀረ ከሚባል እንጋባ፣ እቀበለዋለሁ። ሁሉንም ነገር ማለት ብፈልግም እንኳን ብንጋባም ሰላም የሚኖረኝ አይመስለኝም። ሰራተኛቸውን ያስረገዘውን አግብታ ፈታች እየተባልኩ መወገሬ መቼ ይቀራል? እኔም ሰርጉ እንዲሰረዝ ወሰንኩኝ። ምክንያቱም ሰርጉ ቀጥሎ ባገባውም ጉዳትና ችግሩ ቢበዛብኝ እንጂ አይቀንስልኝም። ቤተሰቦቼም ያለሁበት ድረስ መጥተው ከሲሳይ ተቀብለው ወሰዱኝ። ከአንዳንዴ ራሷን ልታጣ ትችላለች በማለት ለሰከንዶች አይለዩኝም። የተደገሰው አጠቃላይ አልባከነም። የእህቴ ሆነ። እህቴን ደስተኛ ለመሆን እየሞከርኩ ዳርናት። ቤተሰቤ በከፊል ደስተኛ በከፊል ሐዘን ተላብሷል። ሰርጉን ያሳለፉት ግርግሩ ወዲያ ወዲያ ማለቱ ሲበቃ ወደ ድብርቴ ተመለስኩ። ታናሿ ግብታ አሁንም እቺ ልጅ ሳይሳካላት ቀረ እየተባልኩ ያየኝ ሁሉ ቡና መጠጫው እያረገኝ ነው። ስራም ቀርቻለሁ። አንደኛ አስሬ አይዞሽ መባሉን ስለማልፈልግ፣ ሁለት ሲሳይ ተመልሶ ስራውን ስለቀጠለ ስራ ቆምኩኝ። ቤት እያነቡ መዋል ሆኗል ስራዬ።
ሰው የሚባል ፍጡር ከቤተሰቦቼ ውጪ መራቅ ነው የፈለግኩት። የማፈቅረውን ማጣቴ ሳያንሰኝ ሐሜቱ፣ ከንፈር መጣጩ፣ ተሳዳቢው ሌላ ህመም ሆነብኝ። አለመታመን ያማል። ሲሳይ ባጠፋው ነው የተጎዳው። ለልቤ ሰው አያስፈልገውም ብዬ ከዘጋሁት በኋላ ጥሩ መስለው በስተመጨረሻ ሌላ ገጽታቸውን አሳይተው የበለጠ ጎድተውኝ ይሄዳሉ። ወድጄ አልነበረም። ይህ ሁሉ እንዲፈጠር ፈልጌ አይደለም። ሲሳይ ለፍቅር ቢፈልገኝ እኔ ስለ መዳን የፈለግኩት። እልፍ ቁስል አዳፍኜ ላድነው ነበር የቀረብኩት። ግን የዳነውን ቁስል ነካክቶ ዳግም እንዲያገረሽ ምክንያት ሆነኝ። የት ይደርሳል የተባለ ዛፍ እንደሚሉት ለትልቅ ነገር ብታጭም ቤቱ ነው ማልቀስ ሆኗል ስራዬ። በዚህም ወራቶችን አስቆጠርኩ። ይህን ሁኔታዬን የተመለከቱ የቅርብ የምላቸው ሰዎች ቀጥታ ትዳር የሚፈልግ ሰው አለ፣ ጊዜ ሳትገዲ ልወቀው የወቀኝ ሳቲ ቀጥታ ትዳሩን ጀምረሽ ሶስተኛ እድልሽን ሞክሪ፣ ፍቅር ፍቅር ብለሽ እስካሁን ቆይተሻል፣ ለሴት ልጅ ሀብቷ ጊዜዋ ነው ብለውኝ በዚህ ወቅት እየጨቀጨቁኝ ነው። ከህመሜ ሳልድን ልቤ ሰው ማመን በከበደው በዚህ ሰዓት ከማላቀው ሰው ጋር እንዴት ትዳርን የመሰለ ተቋም እንድመሰረት እንደፈለጉ ባይገባኝም በራሴ መወሰን ስላቆምኩ ግፊቱ ሀይሎብኝ ምንም ዝግጁ ወዳልሆንኩበት ፍቅር ገባው። ሰርጊውን ድግስ በራሳችሁ ጊዜ ይደረግላችኋል፣ ለጊዜው አብራችሁ ቆዩ ተባልን። እኔም ቆማ ቀረች የሚለውን ስም ፈርቼ ካሉኝ ሰው ጋር አብሬ መኖር ጀመርኩ። ነገር ግን እንኳን ላፈቅረው ልወደውም አልቻልኩም። እሱም ስሜቱ የወደደውን ከመፈጸም ውጪ አይንከባከበኝም። እኔ መውለድ ፈለግኩ፣ ቢያንስ ልጅ አላት እንድባል። በልጅ ደስታዬ ከመጣ ብዬ ይህን ፍላጎቴን አዋየሁት። እሱ ግን ሊስማማልኝ አልፈለገም። ልጅ ይደርሳል ምን አስቸኮለን ማለት ጀመረ። በዚሁ በነገርኩት ሳምንት ተቀያይሮ ከኔ ጋር መተኛት አቆመ። አልጋ ለየ። እኔም ያገባሁት ባል ጸባዩን ፍላጎቱን መረዳት ስላልቻልኩ ዓመት ሳይሞላኝ በግድ ተገድጄ ሴትነት ያስገድዶኝ ከገባሁበት ትዳር ወጥቼ ተመልሼ እናቴ ቤት ገባው። አሁን ራሴን ሳስበው ባላታግቢ ተብሎ የተጻፈብኝ ይመስል ሊበረክትልኝ ምንም ሊሳካልኝ አልቻለም። ድሮም ለቆንጆ ሰው ትዳር አይሆንለትም መባል ጀመር። የምተማመንበት ትምህርቴም ዛሬ የለም። ሞራሌ ደቋል። ልቤ ተስፋ ቆርጧል። ዓለም ለእኔ ብቻ የከፋችብኝ ያክል ይሰማኛል። መንገድ ያመጣውን መቀበል ጀምሬያለሁ። ዛሬም ከዚህ ትርምስ ዓለም ለመውጣት ሁሌ ወደማዘወትረው ጸጥ ያለ ስፍራ በምጓዝበት ሰዓት ነው ወፏን ተመልክቼ ታሪኬን ልናገር የወደድኩት። ጎጆዋን ሲያፈርሱባት ልመሰረት የፈለግኩትን ትዳር በክህደት ሲያፈርስብኝ አስታወሰኝ። አፈረሳችሁት ብላ ስትጮህ ደግሞ በድንጋይ ሲያባረሯት፣ እኔው በተከዳው በጎደለብኝ በሐሜት በወሬ በማሽሟጠጥ ሲወጉኝ እንዴት እንዳቆሰለኝ ስለማውቅ ወፏ እኔን መስላ ታየችኝ። አሁን ሰው የመቅረብ ፍላጎቱ የለኝም። ብቻዬን መኖርን መርጫለሁ። ሰው ሁሉ ውሸታም አስመሳይ እንደሆነ ብቻ ነው የሚታየኝ። እድሜም እንዲህ እንደቀላል 30ዎቹ ገብቻለሁ። ቤተሰቤ ሁሌ በእኔ ሕይወት እንዳዘኑ እንደሆነ አውቃለሁ። ተሳክቶልኝ መልካም ሰው አግብቼ የልጅ ልጃቸውን ባሳያቸው ደስታውን አልችለውም። ያው እንደነገርኳችሁ እኔ በዚህ ስሜት እያለፍኩ ነው። ለቤተሰቦቼ ስል ሰው ለመግባባት ለማግባት አራተኛ እድል ልሞክር ወይስ ሰላም የሚሰጠኝን ብቸኝነቴን መርጬ ልኑር? በእኔ ቦታ ብትሆኑ ምን ልታደርጉ እንደምትችሉና ይሄ መልካም ነው የምትሉኝን አስተያየታችሁን ስጡኝ ብዬ ልሰናበታችሁ። አበቃው። ከያብስራ አለማየሁ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።